በኢትዮጵያ የፖለቲካ ታሪክ ውስጥ ሴቶች ትግሎችን ሲያደርጉ ሲሳተፉ ቆይተዋል። በመታገልና በማታገል የፖለቲካ ተሳትፎ የላቀ ለውጥን ማምጣትም ችለዋል። ይሁንና ፖለቲካ ሲባል ቀድሞ በመጠራት ወንዶች ድርሻውን ቢወስዱም፣ ከፋና ብሮድካስቲንግ ኮርፖሬት ወቅታዊ ዝግጅት ጋር ቆይታ ያደረጉት በኢዜማ ስራ አስፈጻሚ የሴቶች ጉዳይ ተጠሪ ትዕግስት ወርቅነህና የብልጽግና ፓርቲ አባልና መምህርት ልዕልት ጊደይ በኢትዮጵያ ፖለቲካ ሴቶች እንደ ኋላ ደጋፊ መታሰባቸውና በፖለቲካ እንቅስቃሴዎች ያላቸው ተሳትፎ በአግባቡ አለመዘከሩ ለሴቶች ተሳትፎ ማነስ እንደ ምክንያት ያነሳሉ።
ምቹ ባልሆነ ሁኔታ ትግል ውስጥ የነበሩ ቢሆንም መጨረሻ ላይ ግን ፊት ለፊት ወጥተው የምታያቸው ወንዶችን ነው። ስለዚህ ይሄ ደጋፊ፣ ትግሉን ረጂ እንጂ ፖለቲካው actually የሚመለከታቸው፣ የሚያገባቸው፣ ለዛም ውሳኔ ለመስጠትም ብቁና ችሎታ ያላቸው ተደርገው በእኛ ታሪክ ውስጥ ብዙ አልተመዘገቡም።
ትናንታችንን ወደኋላ ብናየው ያን ያህል አጃይብ የሚያሰኝ ታሪክ አይደለም የምናገኘው። በቃ ሴቶች በጥሩ ሁኔታ ተሳትፈውበት፣ በጥሩ ሁኔታ እንቅስቃሴ አድርገውበት ሀገር ቀይረውበታል ብለሽ ያን ያህል የሚያኮራ ነገር የምታወሪው ብዙ አታገኝም።
ፖለቲካ የዜጎች ነው፣ ተሳትፏቸውን በጉልህ የሚጠይቅ። እንደ ማህበረሰብ ለሴቶች የሚሰጠው ግምት ዝቅተኛ መሆን ግን ዛሬም በፖለቲካው ምህዳር ላይ ተጽዕኖ በጉልህ ይነሳል።
የተዛባ አመለካከት ባላቸው መሪዎች መሀል ሆነሽ ነው የምትመሪው። አንደኛ ነገር በቃ መቻልሽን አምኖ መቀበል በጣም ነው የሚቸግራቸው። ከሴት ጋር መስራት አስቸጋሪ ነው ብለው ነው የሚያምኑት። ሴቶች ሩቅ ያለውን ነገር ማለም አይችሉም ብለው ነው የሚያምኑት። ያው ከመሀል የሚያበረታታሽ በጎ የሆነ እይታ፣ ሴት እንደምትችል የሚያምን ወንድ ባታጭም በአብዛኛው ግን በቃ የተዛባ አመለካከት በያዙ ወንዶች መሀል ውስጥ ሆነሽ ነው የምትመሪው።
ቀላል አይደለም። ቀላል የማይሆንበት ምክንያት ደግሞ ፓርቲ የማህበረሰባችን reflection ነው። ከማህበረሰባችን የወጡ ሰዎች የተሰበሰብንበት ቦታ ነው። ስለዚህ በዛ ቦታ ላይ በጣም ወስነሽ ይሄ ይሄ መደረግ አለበት ብለሽ ለማሻሻል ካልተሄደ እና ካልተሰራ ባለንበት እየረገጠ ምንም ለውጥ ሳናመጣ የሴቶች ተሳትፎም እንዳለ ሆኖ ነው የሚቀጥለው።
አሁን ላይ በኢትዮጵያ ሴቶች በፖለቲካ ያላቸውን ተሳትፎ ለማሳደግ በርካታ ስራዎች እየተሰሩ እንደሆነ ይገለጻል። ለአብነትም በዘንድሮ ዓመት በሚደረገው ሀገራዊ ምርጫ የሚሳተፉ ተወዳዳሪ ፓርቲዎች ከሚያሳትፏቸው እጩዎች 50% ያህሉ ሴቶች ይሁኑ የሚለው የሚጠቀስ ነው። ይህ ሂደት ኮታውን ለመሙላት ወይስ የሴቶችን ተሳትፎ ለመጨመር?
መንግስት ሴቶች መሪ እንዲሆኑ ይፈልጋል ብዬ ለማመን እንድገደድ የምችለው ወይም ማመን የምፈልገው መሪ እንድትሆን ተደርጋ ሴት ከተቀረጸች ነው። ከቤተሰብ፣ ከትምህርት ቤት፣ ከምትሰራበት ተቋም መምራት እንደምትችል ተደርጋ ከተሰራችና ከተቀረጸች ኮታ ለማሟላት አይደለም የምታስገቢያት፣ ችላ ስለምትገኝ እንድትለውጥ አስበሽ መርጠሻት ነው የምታስገቢያት።
ወንዶችን ብቻ እያየን ያደግን ሴቶች መንግስት መዋቅር ላይ ሴት ፕሬዚዳንት መሆን፣ ጠቅላይ ሚኒስትር መሆን ምናምን ትችላለች የሚለውን ባለማወቅ ነው የምታድጊው። አሁን ግን እያዩ ያሉ ልጆች at least ወደፊት ስለ ምን መሆን ትፈልጊያለሽ ስትባል አንድ ልጅ እነዚህም ኦፕሽኖች እንዳሏት፣ እድሎች እንዳሏት እያስተዋለች የምታድግበት ይሆናል ብዬም አስባለሁ።
የሴቶችን ተሳትፎ በየዘርፉ እንዲያድግ መስራት በሚመጣው ሁለንተናዊ ለውጥ ላይ ጥያቄ አያስነሳም። በፖለቲካው የሴቶች ተሳትፎ ለማሳደግና የመሪነት ድርሻቸውን ለማስፋት በቸርነት የሚሰጥ ከሚመስለው አሳታፊነት ያለፈ መሆን እንደሚገባውም ያነሳሉ።
መጀመሪያ ሴቶች እንዲበቁ ይሰራ። ከዛ ከበቁ በኋላ ደግሞ ተገቢውና ትክክለኛው ቦታ ሊሰጣቸው ይገባል ብዬ ነው የማስበው። ይህንን ለማድረግ ማህበረሰብ የራሱ የሆነ ትልቅ ድርሻ አለው። መንግስት የራሱ የሆነ ትልቅ ድርሻ አለው። ሴቷ በራሷ የራሷ የሆነ ትልቅ ድርሻ አላት።
የምንኖርበት ሀገር ውስጥ ብዙ ቁጥር አለን፣ ብዙ ጥያቄ አለን፣ ብዙ መገፋቶች ደርሰዋል ሴቶች ላይ። ስለዚህ ያንን ለመቀየር ችግሩን የምትረዳዋ ሴት መምጣት አለባት። ችግሩን የምትረዳዋ ሴት ተሳትፎ ማድረግ አለባት። ስለዚህ ሴቶች የሚያዩትን ችግር ለመቀየርና ለማስተካከል ከነሱ ውጪ፣ ከነሱ ተሳትፎ ውጪ ለውጥ ሊመጣ እንደማይችል ማወቅ አለባቸው። ስለዚህ ትንሽ እንኳን የፖለቲካ ፍላጎት ያላቸው የምናያቸው እንኳን ሴቶች አሉ አመራር ላይ። ስለዚህ ጥሩ ነገር አለ። መሳተፍ የሁላችንም ኃላፊነት እንዲሆን encourage አደርጋለሁ። ከዛ ግን መንግስት የሚባለው አካል እነዚህ አስገዳጅ የፖለቲካ ውሳኔዎች የተባሉትን በመወሰን የሴቶችን ተሳትፎ ከፍ ማድረግ አለበት።